ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃለ ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ። ከሀገር ቤት ከባህር ማዶ ቃለ ስፖርት ዩቲዩብ ቻናል ሁሌም ማለዳ 1 ሰዓት፣ ምሽት 2 ሰዓት እንገናኛለን። ለዚህም ሰዓት መርጠን ያሰናዳንላችሁን ስፖርታዊ ጥንቅሮች በቅደም ተከተል እናደርሳችሁ። እናንተ ደግሞ like፣ subscribe፣ share እያረጋችሁም ከኛ ጋር እንድትቆዩ በአክብሮት ጋበዝን። በዚህኛውም ጥንቅራችን በርከት ያሉ መረጃዎችን መርጠን ይዘንላችሁ መጥተናል። 22 ዓመቱ ላይ ይገኛል። በቡንደስሊጋ 22 ጨዋታ አድርጎ 12 ግቦችን አስቆጥሯል። የአርሰናል ቁጥር አንድ ኢላማን እናነሳለን። አርሰናል ቤት ግን ዛሬ ያልተጠበቀን ዜና ሰምተናል። የፈረንሳዩ ቱጃር ክለብ ፓሪስ ሳን ዠርሜን አርሰናል ቤት አይኑን ጥሏል። ከዛ በተጨማሪ ኦዴጋርድን የተመለከተ ጥንቅር ማይክል አርቴታን እናነሳችኋለን። በሂሳባዊ ስሌት ሚኬል አርቴታ አርሰናልን ከያዙ በኋላ የመጀመሪያውን ነጥብ ማስቆልቆል የሚያስመዘግቡበት ዓመት ይሆናል። እሳቸውና ዝውውርን አርሰናልና እንደዚሁም የቡድን ዜናዎችን የተመለከቱ ጥንቅሮችን በአርሰናል በኩል በስፋት ጠብቁን። ዩናይትድ አንድ የረሱት ተጫዋች ያላቸው ሜሰን ማውንት፣ ለዩናይትድ ደጋፊዎች መረጃዎችን ይዘናል። በዚህ ሳምንት ወደ ልምምድ ይመለሳል ተብሎ ስለሚጠበቀው የዩናይትድ ተጫዋች እናነሳለን። ሩበን አሞሪምና ቦርዱ እንደዚሁም ዩናይትድ አሁን ባለበት ደረጃ ሊያገኝ የሚችለው ገንዘብ እጅግ በጣም የከፋ ነው ተብሏል። ከዛ በተጨማሪ በማንቸስተር ዩናይትድ በኦልትራፎርድ የሩብ ዓመት አፈጻጸምን በተመለከተ ስብሰባውን የተመለከቱ አምስቱን አጀንዳዎች እናነሳለን። የራትክሊፍ ትግበራዎች እንደቀጠሉ ናቸው። በማንቸስተር ዩናይትድ በኩል በርከት ያሉ የቡድን ዜናዎችን ይዘናል። የቀድሞ የሊቨርፑል legend ስለ ባላንዶር ያነሳው ነጥብ አለ። በዚህ ሳምንት በሊቨርፑል ጨዋታና ኒውካስል ጨዋታ ዙሪያ የምናነሳው ነጥብ አለ። የሊቨርፑልን አጥቂ የሚፈልጉ ታላላቅ ክለቦች ብቅ ማለት ጀምሯል። ከዛ በተጨማሪ ግን በሊቨርፑል ቤት ኮንትራቱን እስካሁን ያልፈረመውና በፓሪሰን ዠርሜን የሚፈለገው ኮናቴን በክለቡ ይቆዩ አይቆዩ እርግጥ ያልሆነውን ሳላና ቨርጅል ቫንዳይክ እንዲሁም አርኖልድን የተመለከተ መረጃ ይዘናል። ለመሆኑ ሊቨርፑልን ማን ያስቆመዋል? የጋሪ ኔቭልን ሊቨርፑልን ለማቆም በዚህ ዓመት ያለው ብቸኛ ተስፋ ብሎ ያጋራው መልእክት መነጋገሪያ ሆኗል። በሰማዮቹም ቤት በዘንድሮ የውድድር ዓመት ከማንቸስተር ሲቲ ከፔፕ ጋርዲዮላ ማንቸስተር ሲቲ ቀጥሎ ሁለተኛው ምርጥ ቡድን ሆኗል። ግን ሰሞኑን በደረጃ ሰንጠረዡ ላይ እንዳስቆለቆል እናነሳለን። የቀድሞ ተጫዋቻቸው ዊሊያም ጋላስ የቼልሲው አሰልጣኝ ኤንዞ ማሬስካ ዛሬ የሰጡት ሙሉ ጋዜጣዊ መግለጫ ተይዟል። ፔፕ ጋርዲዮላ በሊቨርፑሉ ጨዋታ መልበሻ ክፍል እንዳልገቡ ተሰምቷል። ጉዳዩን እናጠረዋለን። በፕሪሚየር ሊግ ሌሎች ትልቅ ክለቦችም ትልቅ ተጫዋቾችን የተመለከቱ ጥንቅሮቻችን አሉ። የሁስኮርድና የአለን ሺረር የሳምንቱ ምርጥ 11ንም እናደርሳችኋለን። ውድ ቤተሰቦቻችን ከኛ ጋር ከቆያችሁ እነኚህና ሌሎች የተመራረጡ ስፖርታዊ መረጃዎችን እያደመጣችሁ ቆይታ የምታደርጉ ይሆናል። እንደ ሁልጊዜው ግን like አርጉን፣ አበረታቱን። ውድ ቤተሰቦቻችን ሀሳብ አስተያየታችሁን አጋሩን። ቤተሰብ መሆን ካሻችሁም subscribe ማድረግ ይቻላል። ምናልባት እናንተን ከሚያሳተፍ መረጃ እንጀምር። እንደሚታወቀው የእንግሊዝ ፕሪሚየር ሊግ 26ኛ ሳምንት ሁሉም መርሃ ግብሮች ተደርገው ተጠናቀቁ። ከዚህ በኋላ ደግሞ የምንጠብቀው 27ኛ ሳምንትን ነው። በ26ኛ ሳምንት በነበሩ መርሃ ግብሮች እንደተለመደው አለን ሺረር የሳምንቱን ምርጥ 11 ይፋ አድርጓል። በአሰልጣኝነት የሊቨርፑሉን አሰልጣኝ አርኔ ስሎትን መርጧል። ግብ ጠባቂ አሊሰን ከሊቨርፑል፣ ተከላካይ ሶስቱ አሮን ቢሳካ፣ ስፒንስ እና ሶለርስን መምረጥ ችሏል። ከዛ በተጨማሪ በመከላከል ስፍራ ላይ ጆንስ፣ ዶሚኒክ ሶቦስላይ፣ አሶንሲዮ እና ጆርጂኒዮን መርጧል። የአጥቂ ስፍራ ተጫዋቾች ሳላህ፣ አሌክሳንደር አይሳክ እና ጀረድ ቦውን መመረጣቸው እንግዲህ የአለን ሺረር በፕሪሚየር ሊግ ሳምንቱ ምርጥ ላይ ያጋራው መልእክት ይናገራል። በተለይም በ26ኛ ሳምንት ከአለን ሺረር ምርጥ 11 በተጨማሪም ሁስኮርድም የሳምንቱን ምርጥ 11 ይፋ አድርጓል። በፕሪሚየር ሊግ የመረጃ ክፍለ ጊዜ ላይ የምናነሳው ይሆናል። የቀድሞ የአርሰናል ተጫዋች የነበረው ሜሱት ኦዚል ወደ ፖለቲካው ዓለም መግባቱን በይፋ አስታውቋል። የቀድሞ የጀርመን ብሔራዊ ቡድን አማካይና የዓለም ዋንጫ አሸናፊ ኦዚል የቱርክ ፕሬዚዳንት ረሲፕ ጣይብ ኤርዶጋን የሚመሩትን የፖለቲካ ፓርቲ መቀላቀሉ ይፋ ተደርጓል። የ36 ዓመቱ ሜሱት ኦዚል የሀገሪቱ ገዢ ፓርቲ ማዕከላዊ ምክር ቤት አባል በመሆን በትላንትናው ዕለት እንግዲህ መመረጡን ብሉምበርግ አስነብበዋል። ሜሱት ኦዚል ከ2 ዓመት በፊት በተደጋጋሚ ጉዳዮች ምክንያት ጫማውን ለመስቀል መገደዱ ይታወቃል። እናም ተጫዋቹ ከእግር ኳስ ዓለም ራሱ ለመገለሉ ምክንያት የነበረው ይኸው የቱርክ ፖለቲካ እንደነበረ እናስታውሳለን። በተለይም ከረሲብ ጣይብ ኤርዶዋን ጋር የተነሳው እቺ ፎቶ ከእግር ኳስ ዓለም ከአርሰናል ቤት ለመገለሉ ምክንያት ነበረች። በፖለቲካዊ ምክንያት ነበር አርሰናል ተጫዋቹን ከጨዋታ ውጭ፣ ከቋሚ 11 ውጭ ያደረገው። ምክንያቱም ደግሞ ከቴሌቪዥን መብት ጋር በተያያዘ ነበረም። ያው ጉዳዩ ብዙ ታሪክ ያለው ነው። አጠር አጠር ያለ መረጃ ስለምናደርሳችሁ እንጂ በርካታ አርሰናላውያን ይህን መረጃ ታውቁታላችሁ ብለን እናስባለን። ኦዚል ለምን ከአርሰናል ቋሚ 11 ውጭ እንዲሆን ተደረገ በሚለው ያው ምክንያቷ እቺ ፎቶ ነበረች። ለማንኛውም እሱም ጠቅልሎም ወደ ቱርክ ፖለቲካ በትላንትናው ዕለት ገብቷል። ፖል ላቤሌ ፖግባ ዩናይትድ ሲጠበቅ ኢንተር ሚያሚ ተገኝቷል። ከዴቪድ ቤካም ጋር የተነሳውንም ፎቶ አጋርቶታል። በተለይም ኢንተር ሚያሚ የመጀመሪያውን የአሜሪካ ሜጀር ሊግ ሶከር ጨዋታ 2-2 በጀመረበት ጨዋታ ላይ በስቴዲየሙ ተገኝቶም ከዴቪድ ቤካም ጋር ውይይት ማድረጉ ተረጋግጧል። የስፔን ላሊጋን የተመለከቱ ጥንቅሮችን እናደርሳችሁ። ዛሬ ዣቪየር ቴባስ ጋዜጣዊ መግለጫ ሰጥተው በርካታ ነጥቦችን አንስተዋል። የላሊጋው ፕሬዚዳንት ግን አንድ መስቀለኛ ጥያቄ ቀረበላቸው። ከላሚን ያማልና ከኪሊያን ምባፔ ምርጡ ማን ነው ተብለው ተጠየቁ። ቀንደኛ የሪያል ማድሪድ ደጋፊ ናቸው፣ አላንገራገሩም። ዣቪየር ቴባስ የላሊጋው ፕሬዚዳንት ኪሊያን ምባፔ ምርጡ ነው ሲሉ ምርጫቸውን አድርሰዋል። ከሪያል ማድሪድ ጋር በተያያዘ ሉካ ሞድሪችን እስከ 2026 የማቆየት እቅድ እንዳላቸውም ሞንዶ ዲፖርቲቮ አስነብበዋል። የተጫዋቹ ኮንትራት በዚህ ዓመት መጨረሻ ይጠናቀቃል። 39 ዓመቱ ላይ ይገኛል። ኮንትራቱን ካደሰ እስከ 40 ዓመቱ መገባደጃ ድረስ በሪያል ማድሪድ የሚቆይ ይሆናል ማለት ነው። በጣም አስደናቂ ብቃቱን ዘንድሮ እያሳዩ ከሚገኙ ተጫዋቾች አንደኛው ነው። ሌላኛው ዣቪየር ቴባስ በባርሴሎና በተመለከተ ለተነሳላቸው ጥያቄ ዳኒ ኦልሞም በላሊጋው አመቱን ከባርሴሎና ጋር መጨረስ አይገባውም፣ ያቀረብነውም ቅሬታ ተቀባይነት ሳያገኝ ቀርቷል፣ ግን የቻልነውን ያህል እንሞክራለን፣ በላሊጋው መቀጠል የለበትም ብለዋል። በዚህ ሳምንት ግን ግብ እንዳስቆጠረ እናስታውሳለን። እዛው ባርሴሎና ቆይተን ሃንስ ፍሊክን እናንሳ። ባርሴሎና አሰልጣኝ ሃንሲ ፍሊክ አሁን 60ኛ ዓመታቸው ላይ ተገኝተዋል። ሃንሲ ፍሊክ በባርሴሎና አሰልጣኝነት እንግዲህ ስራውን ቀጥሏል። በዓለማችን ላይ ካሉ ምርጥ አሰልጣኞች ውስጥ አንዱ የሆነው ጀርመን የቀድሞ የባየር ሙኒክ የአሁኑ የባርሴሎና አሰልጣኝ በአጠቃላይ አንድ ጊዜ የዓመቱ ምርጥ አሰልጣኝ፣ ሻምፒዮንስ ሊግን፣ ቡንደስሊጋ፣ የዓለም ክለቦች ዋንጫ፣ ዲኤፍቢ ፖካል፣ ሱፐር ካፕ፣ ዲኤፍኤል ሱፐር ካፕ፣ ወርልድ ካፕን ከጀርመን ብሔራዊ ቡድን ጋር፣ ሱፐር ኮፓ ዲስፓኛን ከስፔን ብሔራዊ ከባርሴሎና ጋር ማሳካት የቻለ አሰልጣኝ ነው። ይህ አሰልጣኝ አሁን 60 ዓመት ሞልቶታል። ዘንድሮ ደግሞ ከባርሴሎና ጋር የስፔን ላሊጋን ዋንጫ ለማንሳት ከፍተኛ ጥረት ላይ እንዳለ ይታወቃል። ሃንሲ ፍሊክ ዛሬ በጋዜጣዊ መግለጫ የላሚን ያማል ጉዳትን ሁኔታ ለመረዳት ተጨማሪ 24 ሰዓት መጠበቅ ይኖርብናል ብለዋል። ከአትሌቲኮ ማድሪድ ጋር ለሚደረገውም ጨዋታ ይገኝ አይገኝ የሚለውን ለመወሰን የሕክምና ምርመሮች ያስፈልጉናል ብለዋል። አትሌቲኮ ማድሪድን በምንገጥምበት ወቅት ላሚን ያማል ቡድናችን ስብስብ ውስጥ እንደሚካተት ተስፋ አደርጋለሁ ብለዋል። ከበድ ያለ ጉዳት አስተናግዶ ነበረ ባለፈው ሳምንት ጨዋታ። ፓልሜራስ ከባርሴሎና ጋር ድርድር ለማድረግ እቅድ አለው። ፓልሜራስ ቪክተር ሮኬን ለማስፈረም የሚደረገውንም ድርድር ወደ ተሻለ ደረጃ ከፍ ማድረጉን ፋብሪዚዮ ሮማኖ በፊት ገጹ ላይ ይዞት ወጥቷል። ባርሴሎና almost ሶስት ተጫዋቾችን ፋቲ፣ ክሪስተንሰን እና ራሱ ቪክተር ሮኬን ለመልቀቅ ፍላጎት እንዳለው ነግረናችሁ ነበረ። የጥር የዝውውር መስኮት ውድ ፈራሚ ከምንላቸው ውስጥ አንደኛው ክቫራትስኬሊያን ነው። ይህ ተጫዋች 24 ዓመቱ ነው። ናፖሊን ለቆ ፓሪሰን ዠርሜንን ከተቀላቀለ በኋላ እጅግ በጣም አስደናቂ ብቃቱን እያሳየ ነው። በሊዮን ጨዋታ ላይ ቡድኑ ድል ሲያደርግ አንድ assist፣ አራት የግብ ዕድሎችን የፈጠረ፣ አራት dribble ኦችን የፈጸመ ተጫዋች ነው። ገና የሱ የመጀመሪያ 2 ወር ላይ ነው የሚገኘውና በአሰልጣኙም ዘንድ፣ በፓሪሰን ዠርሜን አሰልጣኝ staff አባላትም ዘንድ በጣም የተወደደው ተጫዋች ሆኗል። አንድ ሰው እናንሳ። ኦሌ ጉናር ሶልሻየር የቀድሞ ዩናይትድ ተጫዋችና አሰልጣኝ በቱርክ ሊግ ይገኛሉ። እጅግ በጣም አስደናቂ ጅማሮን እያደረጉ ነው። እንደሚታወቀው በቤሺክታሽ እያሰለጠኑ ነው። የ Turkish ቋንቋን አይችሉም። ባለፉት 4 ዓመታት አላሰለጠኑም። እናም ያለ አንድም scouting department ነው ክለቡን እያሰለጠኑ የሚገኙት። ከሰባት ጨዋታ አምስት አሸንፈው 14 ግብ ተቃራኒ መረብ ላይ ቡድናቸው አሳርፏል። የቀድሞ የዩናይትድ ሰው በተጫዋች ብቻ ሳይሆን አሰልጣኞችም እየቀናቸው ናቸው። ዛሬ ያው ኦልትራፎርድ ናፍቆኛል ያሉትን የቀድሞ የዩናይትድ አሰልጣኝ ኤሪክ ቴን ሃግን በተመለከተ አንድ ጥንቅር ቀድመን አድርሰናችሁ እንደነበረ ይታወቃል። አሰልጣኝ ካነሳን ግን የማርሴው አሰልጣኝ፣ የቀድሞ የብራይተን ኤንድ ሆቭ አልቢዮን አሰልጣኝ ሮቤርቶ ዲዘርቢ በፍራንስ ሊጋ ድጋሚ ላለማሰልጠን መወሰናቸውን ተናግሯል። የማርሴን ስራ ማጣ ከሆነ ወይም ምለቅ ከሆነ ዳግም ወደ ፈረንሳይ አልመለስም፣ ምክንያቱ ደግሞ ዳኝነቱ እጅግ በጣም አስከፊ ነው ብለዋል። ኔይማር ጁኒየር አልሂላል ቤት ሰባት ጨዋታዎችን ያደረገው አንድ ግብና ሁለት assist አለው። በአጠቃላይ አሁን ለሳንቶስ መጫወት ከጀመረ በኋላ በሁለት ጨዋታ፣ በስድስት ጨዋታ ሁለት ግብና ሶስት assist፣ በአጠቃላይ በስድስት ጨዋታ አምስተኛ የግብ አስተዋጽኦ ላይ ደርሷል። ተጫዋቹ በደቂቃ ብዛት ብቻ ሳይሆን በግብ አስተዋጽኦም በሳንቶስ ቤት አስደናቂ ነው። ተጫዋችን እንደዚህ ካነሳን ዩሊያን አልቫሬዝም ባለፈው season ለሲቲ 54 ጨዋታዎችን በቋሚነትና ተቀይሮ እየገባ አድርጎ ነበረ። 19 ግብ ብቻ ነበረው። ዘንድሮ ገና በአትሌቲኮ ማድሪድ ቤት በ38 ጨዋታ 19ኛ ግቡ ላይ ደርሷል። የአልሂላሉ አሰልጣኝ ማርከስ ሊዮናርዶ የሳውዲ ሊግ በጣም እየተለወጠ ነው፣ ምክንያቱ ካረም ቤንዜማ ነው፣ እንደ ቤንዜማ ያለ ታላቅ ተጫዋች ስላለበት ብለዋል። ካሪም ቤንዜማ እንደሚታወቀው የአልኢቲሃድ ተጫዋች ነው። የአልሂላሉ አሰልጣኝ ናቸው ግን ያደነቁት ተጫዋቹን። በተለይም እሳቸው ከሮናልዶ ጋር የተወሰነ ተቃርኖ ያላቸው አሰልጣኝ ሆነዋል። በሊጉ በ16 ግቦች ከክርስቲያኖ ሮናልዶ እኩል ከፍተኛ ግብ አስቆጣሪነቱን እየመራ ነው። ካረም ቤንዜማም እግር ኳስ እጫወታለሁ፣ ራሴን ግን ከሌሎች ተጫዋች ጋር ማነጻጸር በፍጹም አልወድም ብሏል። ሪያል ማድሪድንም የለቀኩት በትክክለኛው ሰዓት ነበር ብሏል። ምናልባት አንድ ጥያቄ እናንሳላችሁ። በምስላችን ላይ የምትመለከቱት መለያ በጣሊያን ሶስተኛ ዲቪዚዮን ላይ የሚሳተፈው ላቲና ካልሺዮ የተባለ ቡድን አዲሱ መለያቸው ነው። እንዴት አገኛችሁት? በርካቶች በማህበራዊ ትስስር ገጽ እየተወያዩበት የሚገኝ መለያ ነው። ትንሽ ለየት ያለና ወጣ ያለ አሰራርም ዲዛይንም ያለው መለያ ነው። ከ10 ስንት ትሰጡታላችሁ? ምልከታችሁን አጋሩን። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናል ከሀገር ቤት እስከ ባህር ማዶ መረጃዎችን እየተከታተላችሁ ነው። ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን እንሻገር። በድጋሚ መልካም ቆይታ ተመኘን። የመግቢያችን ላይ የአለን ሺረርን የ26ኛ ሳምንት ምርጥ 11 ይፋ አደረግንላችሁ። በፕሪሚየር ሊግ የመረጃ ክፍለ ጊዜያችን የሁስኮርድን ምርጥ 11 እናደርሳችሁ። ግብ ጠባቂ አሊሰን ከሊቨርፑል ነው። የአራቱ ተከላካዮች ዋን ቢሳካ፣ ቫን ሂክ፣ ላሮክሲ እንዲሁም ደግሞ ሃለ ተመርጠዋል። ሶስቱ የአማካይ ስፍራ ተጫዋቾች ሳላህ፣ ብሩኖ ፈርናንዴዝ እና ዳምስጋርድ ተመርጠዋል። ሶስቱ የማጥቃት ስፍራ ተጫዋቾች ምቤሞ፣ አሌክሳንደር አይሳክ እና ጄሬሚ ዶኩ ተመርጠዋል። የእናንተን ምርጥ እናንተ ልታደርሱን ትችላላችሁ። ቶትናም ሆትስፐርሶች ማኖር ሰለሞንን በቀጣይ ክረምት የመሸጥ እቅድ አላቸው። ሊድስና ኤቨርተን የተጫዋቹ ፈላጊ ናቸው። በቋሚ ዝውውርም የመሸጥ ፍላጎት በቶትናም ሆትስፐርስ በኩል አለ። አሁን ተጫዋቹ በሻምፒዮንሺፕ በሊድስ በውሰት ሰጥተውት እያጫወቱት ይገኛሉ። ሌላኛው ቶትናም ሆትስፐርሶች ክርስቲያን ሮሜሮን ለማቆየት ከፍተኛ የተባለ ሳምንታዊ ደሞዝ በአዲስ ኮንትራት ሊያቀርቡለት መሆኑ ተረጋግጧል። ተጫዋቹ ስሙን በስፋት ከሪያል ማድሪድ ጋር እየሰማ ነው ነበረ። ነገር ግን በቶተንሃም ሆትስፐርስ በኩል አዲስ ኮንትራት አቅርበው ደሞዝ የመጨመር ፍላጎት አላቸው። ማቲያስ ኩና በዘንድሮ የውድድር ዓመት 2024/25 የውድድር ዓመት ለወልቭስ 13 ግቦችን አስቆጥሯል። በወልቭስ እግር ኳስ ታሪክ በአንድ season በርካታ የፕሪሚየር ሊግ ግብ ያስቆጠረላቸው አሁን ለፉልሃም የሚጫወተው የቀድሞ ተጫዋቻቸው ራውል ሄሜኔዝ ነበረ። ተጫዋቹ ወደ 17 የሚጠጉ ግቦችን 2019/20 የውድድር ዓመት ላይ አስቆጥሯል። አሁን ይህንን ሪከርድ በእጁ ለማስገባት ማቲያስ ኩና አምስት ግቦች ያስፈልጉታል። ሪከርዱን ለማስተካከል ደግሞ አራት ግብ ይቀሩታል። በፕሪሚየር ሊጉ ወደ 12 የሚጠጉ ጨዋታዎች እንደቀሩ ይታወቃል። ሌስተር ሲቲ፣ ኢፕስዊች ታውን እና ሳውዝሃምፕተን ሁሉም ክለቦች በጋራ ካደረጉት ያለፉት 15 ጨዋታ ሁለት ድል ብቻ ነው እነኚህ ሶስት ክለቦች ያላቸው። ተመልሰው የሚወርዱ ይመስላል። ሶስቱም አዲስ አዳጊ ክለቦች ማንም አይቀርም ተያይዘን መተን ነው የሚመስለው። ሶስቱም ሊወርዱ ከጫፍ ደርሷል። እጅግ በጣም አስከፊ ውድድር ዓመትን በፕሪሚየር ሊጉ በመጡበት ዓመት እያሳለፉ ነው። ፔፕ ጋርዲዮላ ከሊቨርፑል ጋር በነበረው ጨዋታ ላይ በእረፍት ሰዓት ላይ ወደ መልበሻ ክፍል ሳያመራም እዛው በሜዳ መቀመጫ ወንበር ላይ ተቀምጦ ሙሉ ጨዋታውን ጨርሷል ይላል የሚረር ስፖርት ዘገባ። እናም በዚህ የተገረመው አንዳንድ ጠያቂ ጋዜጠኞች ፔፕ ጋርዲዮላ ለምን እረፍት ሰዓት ላይ ወደ መልበሻ ክፍል አልሄድክም ብሎ ለጠየቀው ጥያቄ ምላሽ ሰጥቷል። የምናገረው ምንም ነገር የለም፣ የሚደጋገም ነገር normal ይሆናል ወይም ይለመዳል፣ ነገር ግን ነገሩ በጥሩ ሁኔታ ይቀየራል በማለት ምላሽ ሰጥቷል። መልበሻ ክፍል አለመግባታቸው ግን ትልቅ መነጋገሪያ አጀንዳ ሆኗል። እሳቸው በጨዋታው ሊቨርፑል በሳላህና በዶሚኒክ ሶቦስላይ ግብ እረፍት 2-0 እየመራው ነበረ ሲቲ ወደ መልበሻ ክፍል የገባው። እሳቸው ግን ከተጫዋቾቻቸው ጋር መልበሻ ክፍል ውስጥ እንዳልገቡ ነው መረጃዎች የወጡት። የሰማዮቹ ዋና አሰልጣኝ ኤንዞ ማሬስካ ቡድናቸው በቀጣይ ሁሉንም ጨዋታ ማሸነፍ አለበት ብለዋል። የኔ ኃላፊነት ቡድኑ እያንዳንዱን ጨዋታ እንዲያሸንፍ ማገዝ ነው ሲሉም አሰልጣኙ ተናግረዋል። አሰልጣኙ አክሎም 12 ጨዋታዎች ይቀሩናል፣ ሁሉም ጨዋታዎች ግዴታ ማሸነፍ ያለብን ጨዋታ ናቸው ብለዋል። የለንደኑ ክለብ ቼልሲ ማክሰኞ ምሽት 5 ሰዓት ከ15 ደቂቃ የሊግ መርሃ ግብራቸውን ወራጅ ቀጠና ግርጌ ላይ ከሚገኘው ሳውዝሃምፕተን በሜዳቸውና በደጋፊያቸው ፊት ያደርጋሉ።
ምናልባትም ቼልሲ ከውጤት ቀውስ የሚወጣበት አጋጣሚ ሊሆን ይችላል። የቼልሲ አሰልጣኝ ኤንዞ ማሬስካም ሰሞኑን በተደጋጋሚ ስሙ የሚነሳውን ኮል ፓልመርን በተመለከተም ከጋዜጠኞች ለቀረበላቸውም ጥያቄ ምላሽ ሰጥተዋል። የኮል ፓልመር አቋም ጉዳይ አያሳስበኝም። በአንድ የውድድር ዘመን ላይ ከዚህ የበለጠ የሚቸገርባቸውን ጊዜያት ሊያሳልፍ ይችላል። ስለ ፓልመር ምንም ሀሳብ አልገባኝም ሲሉ ተደምጠዋል። ግን በርካቶች እሳቸው የጨዋታ system ኣቸውን ቢቀይሩ ፓልመር ይመለሳል እያሉ ነው። የቀድሞ ተጫዋቻቸው ዊሊያም ጋላስ በቼልሲ ባለው ነገር ደስተኛ መሆኑን ተናግሯል። በተለይም ጥሩ እግር ኳስን ይጫወታሉ፣ ጥሩ ግብ ያስቆጥራሉ። ማሬስካ system ኡን እንግዲህ በመቀየር ዙሪያ ላይ ምንም ጥያቄ የለውም። System ኡን መቀየር ያለበት አንዳንድ ነገሮች አሉ። ሁላችንም የምንመለከታቸው ነገሮች አሉ። በተለይም ቡድኑ ማጥቃትና መከላከል ላይ ሚዛኑ በጣም ተቸግሯል ብለዋል። በኤንዞ ፈርናንዴዝ፣ ኮል ፓልመር ሁለቱም ወደፊት ተጠግተው የሚጫወቱና ማጥቃትን የሚያግዙ ነው። ሞይሰስ ካይሴዶን የሚያግዝ አንድ ተጫዋች ያስፈልጋቸዋል ብለዋል። ነገር ግን በእሳቸው በኩል ሳንቼዝ ላይ ቅሬታ ማቅረብ እንደማይፈልግ፣ የ quality ጉዳይ በቼልሲ ቤት እንዳለ፣ ነገር ግን በቼልሲ ቡድን ውስጥ መጫወት ችግር የሆነባቸው የተወሰኑ ተጫዋቾች አሉ ብለዋል። ሳንቼዝን ጠቅሷል። የግብ ጠባቂውን ሳንቼዝ እና እንደዚሁም ደግሞ የማንቸስተር ዩናይትድ በውሰት ያመጡትን ሳንቾን በተመለከተ ሁለቱንም አንስተው ምናልባት ምርጥ ሊሆኑ ይችላሉ፣ ግን በፕሪሚየር ሊጉ ለቼልሲ ለመጫወት ብቁ አይደሉም ሲሉ ተችተዋል። ዊሊያም ጋላስ ነው ይህንን ሀሳብ ያጋራው። ቼልሲዎች በዚህ ውድድር ዘመንም በጨዋታ በአማካይ ከማንቸስተር ሲቲ ቀጥሎ ኳስን ተቆጣጥሮ የሚጫወት የፕሪሚየር ሊግ ክለብ ነው። 58.3% ኳስን ይቆጣጠራል። ግን ደግሞ ሁለቱም ኳስን በፕሪሚየር ሊጉም አንደኛና ሁለተኛ ሆነው የሚቆጣጠሩ ቡድኖች ለ top four ነው ዘንድሮ እየታገሉ የሚገኙት። ሊቨርፑልን ሊያስቆም የሚችለው ጉዳት ነው ይላል ጋሪ ኔቪል። የቀድሞ የማንቸስተር ዩናይትድ ተጫዋች ጋሪ ኔቪል ሊቨርፑል ከሊጉ አሸናፊነት በጉዳት ካልሆነ በስተቀር የሚቆም አይደለም ብሏል። ሊቨርፑል በአሁኑ ሰዓት ሊያስቆም የሚችለው ጉዳትና በቡድን ውስጥ እብሪት ከተስተዋለ ብቻ ነው። ነገር ግን ይህ አይሆንም፣ ልምድ ያላቸው ተጫዋቾች አሉ ሲል ተናግሯል ጋሪ ኔቪል። የሊቨርፑል ድል በኋላ ስፍራው ስለጣለው ዝናብ አንስቶ ያብራራው ጋሪ ኔቪል ከሰማይ የወረደ እንባ ነው፣ ምክንያቱም ሊቨርፑል 20ኛ ሊጉን ሊያሸንፍ ስለሆነ ብለዋል። አርሰናል ባለፉት 2 ዓመታት ወደ መጨረሻው ደርሶ ማንቸስተር ሲቲን ተጠግቶ ነበር። አሁን እንደ ሊቨርፑል ማሸነፍ ነበረባቸው፣ ነገር ግን አላደረጉትም። ይህ ዝግጁ አለመሆናቸውን አርሰናሎች ያሳያል። እንግዲህ አንዴ ሁለት ጊዜ ሲቲ ነጠቃቸው፣ ዘንድሮ ሊቨርፑል ነጠቃቸውና አርሰናል ለዋንጫ ዝግጁ እንዳልሆነ የተመለከትኩበት ነው ብለዋል። በሊቨርፑል በኩል ሳላህና ቨርጅል ቫንዳይክ ምናልባትም ኮንትራታቸውን የሚያራዝሙ ከሆነ ትልቅ ክፍያን ይጠይቃሉ ተብሏል እና ምናልባትም ቨርጅል ቫንዳይክ ራሱ ኮንትራቱን የሚያድስ ከሆነ በትልቅ ደሞዝ ነው እየተባለ ነው። ያው ትሬንት አሌክሳንደር አርኖልድ ጉዳይ እንኳን almost ያበቃለት ነው ወደ ሪያል ማድሪድ መሄዱ። ሁለቱ ግን ከፈረሙ ትልቅ ደሞዝ ቨርጅል ቫንዳይክ የተከላካይ ውዱ ተከፋይ ሊሆን ይችላል እየተባለ ነው። ኢብራሂም ኮናቴ ከፓሪሰን ዠርሜን እና ሪያል ማድሪድ በኩል ፍላጎት እንዳለ ሰሞኑን በስፋት ተዘገበ። ነገር ግን አሁንም ኮንትራቱን በሊቨርፑል ቤት አላደሰም። ምክንያቱ ምን እንደሆነ ግን ተጫዋቹም ክለቡም እስካሁን ይፋ አላደረጉትም። ግን በሊቨርፑል በኩል የቀረበለትን ኮንትራት አልፈረመም። ሊቨርፑል የግራ መከላከል ስፍራውን ለማጠናከር ሚሎስ ኬርኬዝ እና የአያክሱ ሪያል ሃቶሃ አሁንም ዋነኛ ተመራጭ ተጫዋች መሆናቸውን ፋብሪዚዮ ሮማኖ አስነብቧል። ከአትሌቲኮ ማድሪድ እና ከባርሴሎና ደግሞ ለዳርዊን ኑኔዝ የውሰት ዝውውር እንጂ የቋሚ ዝውውር ለሊቨርፑል ለማቅረብ ፈቃደኛ አይደሉም ተብሏል። ኡራጋይ ተጫዋች በቀጣይ ክረምት ሊቨርፑል ይለቃል። ነገር ግን ተጫዋቹም ሊቨርፑልም በቋሚነት ካልሆነ በስተቀር በውሰት ክለቡን የመልቀቅ ወይም ክለቡን እንዲለቅ የመፍቀድ ፍላጎት የለም ነው እየተባለ የሚገኘው። በባላንዶር ዙሪያ የቀድሞ የ legend ዳንኤል ስተሪጅ ስለ ሳላህና ባላንዶር ሀሳቡን አጋርተዋል። እኛ አሁን ስለ ባላንዶር ሽልማት እናወራለን። የባላንዶር ሽልማት ማግኘት ካልቻለ ነገሮች በጥሩ ሁኔታ ሊሄዱ አይችሉም በማለት ተናግሯል። ስለዚህ ሳላህ ባላንዶር የሚገባው ተጫዋች ነው ብለዋል። ክሪስ ካቫናህ ሊቨርፑል ከኒውካስል ዩናይትድ በዚህ ሳምንት አጋማሽ የሚያደርጉትን ጨዋታ በመሀል ሜዳ ዳኝነት እንደሚመሩትም ይፋ ተደርጓል። ማንቸስተር ዩናይትድ ለክለቡ አባላት ነፃ ምግብ የሚያቀርብበትን ስፍራ almost እንደሚዘጋው ዘጋርዲያን አረጋግጧል። ክለቡ በቀጣይ በትኩስ ምግቦች ምትክ ፍራፍሬዎችንም ያቀርባል። በእንግሊዛዊ ቢሊዮነር ሰር ጂም ራትክሊፍ ባለቤትነት የሚመራው ማንቸስተር ዩናይትድ በተጨማሪም የመልማዮችን ቁጥር ይቀንሳል። ክለቡ በእቅዱ ደረጃ የያዘው የወጪ ቅነሳ መርሃ ግብር መካከል ተጨማሪ 200 ሰራተኞች እንደሚያሰናበት ይታወቃል። ማንቸስተር ዩናይትድ ባለፉት ዓመታት ያጋጠመውን የፋይናንስ ኪሳራ ተከትሎ ወጪዎቹን ለመቀነስ የተለያዩ ውሳኔዎችን በማሳለፍ ላይ ነው። አሁን ደግሞ ከምግቡ በተጨማሪ ምግቡን በሰበር አድርሳቸዋል። አሁን ደግሞ ስካውት ይቀንሳሉ ማለት ነው። ሰር ጂም ራትክሊፍ በኦልትራፎርድ የሩብ ዓመት አፈጻጸም ስብሰባ እየተካሄደ ነው። ስብሰባው በአምስት አጀንዳዎች ላይ እየተካሄደ መሆኑን ነው መረጃዎች የደረሱን። የቡድኑ ውጤት ማጣት የፈጠረው የመውረድ ስጋት፣ ወጪ ቅነሳውን በተመለከተ ማብራሪያ፣ ቡድኑ ለሩብ ዓመቱ ያስቀመጠው እቅድ ምን ያህል ተግብሯል ግምገማ፣ የቡድኑ ቀጣይ አቅጣጫና ሙሉ ዓመት እቅድ፣ ገቢ፣ ትርፍና ኪሳራ እንዲሁም የቡድኑን ሚዛን ማስጠበቅ በሚሉ አምስት ነጥቦች ላይ ውይይቱ እየተደረገ እንደሆነ ነው መረጃዎች የደረሱን። የውይይቱ መጨረሻ ወይም ከውይይቱ በኋላ የተወሰኑ አዳዲስ ውሳኔዎችን በቀጣይ መረጃ እናነሳዋለን። ማንቸስተር ዩናይትድ በያዝነውና እጅግ በተፈተነው የውድድር ዓመት እያስመዘገበ ባለው ውጤት ሳቢያ ከፍተኛ የፋይናንስም ቀውስ ውስጥ ገብቷል። በዚህ መሰረት አሁን ላይ በሚያገኘው 15ኛ ደረጃ ሰንጠረዥ ሊጉን የሚያጠናቅቅ ከሆነ ራሱ ከሊጉ አወዳዳሪ ከተቀበለው ሽልማት ባለፈው ዓመት ዘንድሮ የሚያገኘው 15 ሚሊዮን ፓውንድ ያነሰም ይሆናልና ይህም ለዩናይትድ በጣም ከበድ የሚል ኪሳራ ነው። ሩበን አሞሪም ግን በዚህ ጫና ውስጥ ሆነው ከቦርዱ ድጋፍ እንዳላቸው ነው የተዘገበው። ስለዚህ እስካሁንም በእርግጥ ጫናው እሳቸው ላይ አላረፈም። ብዙዎች ጣታቸውን የቀሰሩት ምናልባት ከሳቸው መፍትሄ አይሆኑም ከሚል አንጻር ሳይሆን የተወሰኑ የጨዋታ ለውጦችን ቢያደርጉ በሚል ነበረ እየተነሳባቸው የነበረው። ግን ከቦርዱ ድጋፍ አላቸው። አልታይ ባይንደር በዚህ ሳምንት ወደ ልምምድ ሜዳ ይመለሳል ተብሎ ይጠበቃል። ነገር ግን በሮቡ የኢፕስዊች ታውን ጨዋታ ላይ የመድረሱ ነገር አጠራጣሪ ነው ተብሏል። በዩናይትድ ቤት ስሙ የተረሳ አንድ ሰው አለ፣ ሜሰን ማውንት። እስከዚህ ሰዓት ድረስ ሜሰን ማውንት ከጉዳት አገግሞ መቼ ይመለሳል በሚለው ጉዳይ ላይ የተረጋገጠ ቀን እንደሌለ ፋብሪዚዮ ሮማኖ አስነብቧል። ስለሆነም ተጫዋቹ አሁንም ጉዳት ላይ ነው። የሚመለስበት ቀን እስካሁን ይፋ መደረግ አልቻለም። ይህ ለዩናይትድ ሌላ ትልቁ ኪሳራ ነው። ባለፉት ሁለት የመጨረሻ ዝውውር መስኮቶች አርሰናል ለዝውውር ያወጣው ወጪ 77 ሚሊዮን ፓውንድ ብቻ ሲሆን ይሄም ለሁለት ተጫዋች ነው። እሱንም ለካላፊዮሪ 45 ሚሊዮን ዩሮ፣ ለሚኬል ሜሪኖ 32 ሚሊዮን ዩሮ ስተርሊንግን በውሰት ነው ያመጣው። ከዚህ ውጭ አርሰናል አላወጣም። ሚኬል አርቴታ አርሰናልን ማሰልጠን ከጀመረ ጀምሮ ያስፈረማቸውን ተጫዋች ብዛት ብንመለከት በአጠቃላይ በአርሰናል ቤት ቆይታው በ5 ዓመት 30 ተጫዋች አስፈርሟል። ስድስት ግብ ጠባቂ፣ 11 ተከላካይ፣ ስምንት የአማካይ ስፍራ ተጫዋቾች እንደዚሁም አምስት አጥቂዎችን አስፈርሟል። በአንጻራዊነት ከተመለከትነው የማጥቃት ቀጠና ላይ የሚጫወቱ ተጫዋቾችን ማስፈረም ላይ more ስራዎችን ሰርቷል አርቴታ። በአጥቂ ስፍራ ላይ ግን በጣም ዝቅ ያለ ቁጥር ነው። ከግብ ጠባቂ የሚያነሰ ነው አጥቂ ያስፈረመው ሚኬል አርቴታ። አርሰናል በዘንድሮም ዓመት በሂሳባዊ ስሌት 90 ነጥብ ላይ መድረስ አይችልም ተረጋግጧል። መድፈኞቹ ሁሉንም ጨዋታ እንኳን አሸነፉ ብንል የሚያገኙት ነጥብ 89 ነው። ሁሉንም ጨዋታ ማሸነፍ ደግሞ ሌላ ከባድ ፈተና ነው። ይህም አርሰናል በማይክል አርቴታ ስር ለመጀመሪያ ጊዜ ከባለፈው ዓመት በቀጣዩ ዓመት ላይ ነጥቡን ሳያሻሽል የቀረበት ዓመት ይሆናል። ባለፉት 5 ዓመታት ሙሉ ሚኬል አርቴታ ቢያንስ ቀድሞ ከጨረሰበት ዓመት ደረጃ ሁሉንም አሻሽሏል። ዘንድሮ ብቻ ነው ሳያሻሽል የሚቀረው። በ26ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ ማርቲን ኦዴጋርድ ከክፍት ጨዋታ ብዙ ግብ ዕድል በመፍጠር አንደኛ ደረጃ ላይ ተቀምጧል። ግን ቡድኑ 1-0 በሆነ ውጤት ተሸንፏል። ተሸናፊው ሌላኛው የሲቲው ተጫዋች ሳቪኒዮ ከኦዴጋርድ እኩል አራት አራት ትልቅ የግብ ዕድሎችን ፈጥሯል። ግን ክለቦቻቸው በሽንፈት ነው የደመደሙት። ከዛ ውጪ ሶስት የግብ ዕድሎችን በመፍጠር በቀጣይነት ደረጃ ያሉት ያሲን አየር፣ ጃክ ክላርክ፣ ሚኬል ዳምስጋርድ፣ ሰን ሁንግሚን፣ ሳላ፣ ማቲያስ ኩና፣ ፔድሮ ኔቶ እና ሉዊስ ፖተር ናቸው። ግን አብዛኞቹ ከአሸናፊ ቡድን ናቸው ከአንደኞቹ በስተቀር። ከፓሪስ ሰን ዠርሜን ከፈረንሳዩ ቱጃር ክለብ ምልከታ የተደረገበት የአርሰናል ተጫዋች ዴክላን ራይስ ነው። እንደሚታወቀው ለዚህ ተጫዋች ዝውውር አርሰናል እስከ 110 ሚሊዮን ዩሮ አካባቢ አጠቃላይ ክፍያ ለዌስትሃም ከፍሏል። አሁን ታዲያ ፓሪስ ሳን ዠርሜን ከዚህ ከፍ ያለ ገንዘብ ለአርሰናል አቅርቦ ተጫዋቹን የመውሰድ እቅድ አለ እየተባለ ነው። በአርሰናል በኩል ግን በዚህ ሰዓት ያውም እንደ ዴክላን ራይስ ያለ ቁልፍ ተጫዋቻቸውን በየትኛውም ሂሳብ ይሸጡታል ተብሎ አይጠበቅም። ግን ፍላጎት አለ። በአርሰናል በኩል ቀጣይ ክረምት ፈተና ነው የሚጠብቀው። ዊሊያም ሳሊባን የሚጠብቅ ሪያል ማድሪድ፣ አሁን ደግሞ ዴክላን ራይስን የሚጠብቅ ፓሪስ ሳን ዠርሜን መጥቶባቸዋል። አንዳንድ ምንጮች ከወደ ጀርመን እንደገለጹት ከሆነ የኢንትራክ ፍራንክፈርቱን አጥቂ ሁጎ አከቲኬን ላይ ፍላጎት እንዳለው አርሰናል ሲዘገብ ተጫዋቹ ገና 22 ዓመቱ ነው። በዘንድሮ የውድድር ዓመት በቡንደስሊጋ በ22 ጨዋታ 12 ግቦችን አስቆጥሯል። አርሰናል በቀጣይ በምን አይነት መንገድ እንግዲህ የክረምት የዝውውር መስኮትን ይጠቀማል የሚለው ነገር አሳሳቢ ነው። በተለይም ደግሞ የአርሰናል ደጋፊዎች ቢያንስ ቢያንስ ቡድኑ ዋንጫ እንዲበላ አጥቂ እንዲያስፈርም ይፈልጋሉ። አጥቂ የማስፈረም ግዴታም ያለበት ቡድን ነው የማይክል አርቴታ ቡድን። እንዴት ያሳልፋል የሚለው ግን በጉጉት የሚጠበቅ ነው የሚሆነው። ለማንኛውም በርካታ ታላላቅ ክለቦች ገና የክረምት የዝውውር መስኮት ከመድረሱ በፊት በተጫዋቾች ላይ ስራዎችን እየሰሩ ነው። አንድ ነፃ ወኪል ላይ የሚገኙ ተጫዋቾች፣ ሁለት ደግሞ በቀጣይ ክረምት ክለቦችን ይለቃሉ የተባሉ ተጫዋቾች ዙሪያ እየሰሩ ነው። የሳውዲ ፕሮ ሊግ ገንዘብ አደገኛ መሆኑን በጥር የዝውውር መስኮት እንደ ዡዋን ዱራን ያለ በክረምት ኮንትራቱን አድሶ ከ6 ወር በኋላ 77 ሚሊዮን ዩሮ ተከፍሎበት የተወሰደ ተጫዋችን ለተመለከተ አስቀድሞ ዝውውሮቹ ላይ መስማማት ለክለቦች አዋጭ ሆኖ መገኘቱ ተከትሎ ውይይቶች፣ ድርድሮች ካሁኑ እየተደረጉ ነው። ቃል ስፖርት ላይ ናችሁ። Like፣ subscribe፣ share ማድረግ እንዳይረሳም። ከሀገር ቤት እስከ ባህር ማዶ ትኩስና የተመራረጡ መረጃዎችን ለመከታተል የአሁኑን እዚህ ጋር እንቋጭ። በቀጣይ መረጃ እስክንገናኝ መልካም ጊዜ።